ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ኢንሻአላህ ዛሬም እንደተለመደው የተለያዩ መረጃዎችን፣ ዜናዎችን ይዘንላችሁ ቀርበናል። በዋነኛነት ግን በዛሬው ዕለት ትኩረታችን ያደረግነው በሳውዲ አረቢያ በቅርቡ እስር የተፈጸመባቸውን አንድ ዳዒ በማስመልከት ነው። ይህ ዳዒ በሳውዲ አረቢያ በተለይም ደግሞ ከቅርብ ጊዜ ወዲህ መሐመድ ቢን ሰልማን ወደ ስልጣን ከመጣ በኋላ በጣም በአሳዛኝ መልኩ እየተሰሩ ያሉ ስራዎች አሉ። የተለያዩ የምዕራባውያን ዘፋኞችን እንዲሁም ታዋቂ ሙዚቀኞችን፣ ከኢስላም ያፈነገጡ የምንላቸው ተግባራትን የሚፈጽሙ ሰዎችን ወደ ሳውድ አረቢያ ዘፋኞችን በማስመጣት የሚደረጉ እንቅስቃሴዎች አሉ። ይህንን እንቅስቃሴ ተከትሎ በሳውድ አረቢያ የተለያዩ ዑለሞችና ዳዒዎች መሰል ተግባራቶችን በመቃወማቸው ምክንያት ለእስር እየተዳረጉ እንደሚገኙ የሚታወቅ እውነታ ነው። በተለያየ ጊዜ ትልልቅ የሆኑ በሳውዲ አረቢያ ታስረው የሚገኙ ዑለሞችና ዳዒዎች እንዳሉ ይታወቃል። ሰሞኑን ደግሞ የተሰማው ዜና በእውነቱ በጣም በጣም የሚያሳዝን ሆኖ ተገኝቷል። በቅርቡ ከታሰሩት አሊሞች መካከል በሳውዲ አረቢያ በቃሲም ዩኒቨርሲቲ የኢስልምና ሕግ ፕሮፌሰር የሆኑት ዶክተር ዑመር አልሙቅቢል በሳውዲ ፖሊስ በቁጥጥር ስር ውለዋል። በቁጥጥር ስር የዋሉበት ምክንያት ደግሞ የተናገሩት ንግግር ነው ተብሏል። ንግግሩ ደግሞ በሸሪዓ መዝናኛ የተከለከለ አይደለም፣ ነገር ግን ቅርብ ጊዜ እየተደረጉ ያሉ ፕሮግራሞች ተገቢ አይደሉም በማለታቸው ነው። ለማንኛውም ሸኹ የተናገሩትን ንግግር እናድምጥና
ضد الترفيه، بل معه إذا كان وفق الضوابط الشرعية قولا وفعلا، وليس مجرد جملة تنطق ولا تكتب لتمرر تحتها أمور يدرك العامي الغيور أنها لا توافق الشرع. لسنا ضد الترفيه، ولكننا ضد سلخ المجتمع من هويته باسم الترفيه، وضد ذبح الحياء واغتيال المروءة وجلب شذاذ الآفاق وفساقهم باسم الترفيه، لتتفتح أجيالنا الناشئة على تلك النماذج الساقطة التي لا يشرف كل مواطن أن تطأ أقدامهم بلاد الحرمين الشريفين، فضلا عن أن يصدروا على أنهم نجوم أم قدوات. كم هو الأثر السيء الذي سيحدثه حضور مهرجانات يشترك فيها أناس عرفوا في مواطن أخرى من شذاذ الآفاق والبلاد الغربية بشرب الخمر ولبس الصليب ومعاقرة الفواحش. هذا يا عباد الله تسفيه وتغريب لا ترفيه، هذا سلخ للمجتمع من هويته وجلب لسخط الرب وسبب لعقوبته، نعوذ بالله. لسنا ضد الترفيه والله، بل معه في دائرته الواسعة المباحة، وألا نقتحم الضيق منه. لقد ضرب الله لنا مثلا لقرية كانت حاضرة البحر، حرم عليهم الصيد يوم السبت فقط، فنصبوا شباكهم يوم الجمعة وأخذوها يوم الأحد تحايلا على حرمات الله. تركوا مساحة الحلال الذي أبيح لهم في 6 أيام وتسلطوا على يوم واحد حرم عليهم. تركوا أكثر من 85% من المباح وتسلطوا على أقل من 15% الذي حرم عليهم. فماذا كانت النتيجة؟ وإذ تأذن ربك ليبعثن عليهم إلى يوم القيامة من يسومهم سوء العذاب إن ربك لسريع.
የተናገሩትን ንግግር እንደሰማችሁት አጠቃላይ የመልእክቱ ጥቅል ሀሳብ መዝናኛ በሸሪዓ የተከለከለ አለመሆኑን፣ ነገር ግን መዝናኛ መቃወማችን አይደለም በሚል ዲፕሎማሲ በተሞላበት መልኩ ነው ንግግር ያደረጉት። ነገር ግን ይህ ንግግራቸው አያይዘው ምናሉ? መዝናኛ በሸሪዓ አጥር እስካለ ድረስ ችግር የለውም። ነገር ግን አሁን ላይ ግን በመዝናኛ ሽፋን የተመሳሳይ ጋብቻ ወይም ደግሞ የተመሳሳይ ጾታ ግብረሰዶም፣ ሌሎችንም የተዋጡ የምዕራባውያን ሰዎች ወይም ደግሞ ሙዚቀኞች ወደ ሳውዲ አረቢያ መጋበዛቸው፣ ሐረመይን የተቀደሱ ሙቀደሳ አርደል ሙቀደሳ የተባሉ በምድር ላይ የተከበሩ ቦታዎች የሚባሉ ቦታዎችን የያዘው ወደ ሳዑዲ አረቢያ እንደዚህ ያሉ ፈሳድን የሚያስፋፉ ሰዎች መጋበዛቸው ተገቢ አይደለም ብለው በመቃወማቸው እንግዲህ በጣም በሚያሳዝን መልኩ ይህ ሸህ ለእስር ሊዳረጉ ችለዋል ማለት ነው። ይህ በእውነቱ በጣም በጣም የሚያሳዝን ሆኖ አግኝቼዋለሁኝ። ልክ ያልሆነ ተግባር ነው። ሳውዲ አረቢያ ወዴት የሄደች ነው የሚያስብል ነው። ሳውዲ አረቢያ የዲን ሀገር ናት። ብዙዎቻችን የምንወዳት የምናፈቅራት፣ በውስጧ ታላላቅ የሆኑ ቦታዎችን የረሱል ሰለላሁ ዐለይሂ ወሰለምን አዎ ዱዓ የተደረገው በነቢላህ ኢብራሂም ዐለይሂ ሰላም ዱዓ ያደረጉት መካ፣ ረሱል ሰለላሁ ዐለይሂ ወሰለም የዓለም ብርሃን የሆኑት የመደምደሚያው ነቢይ ቀብራቸው የሚገኝበት መዲና፣ መስጂዳቸው የሚገኝበት መዲና፣ በአጠቃላይ የእስልምና መዲና ወይም ደግሞ የእስልምና ከተማ ወይም ደግሞ ዋና ከተማ ልንለው የምንችለው ቦታ ነው። ሐቂቃ ሁላችንም መካን መዲናን ሁሌም እናፍቃለን። በዓለም ላይ ባሉ ሙስሊሞች ልብ ውስጥ የሚኖር ሱብሓነላህ ደረጃው ማዕረጉ በዚህ በምድር ላይ ብቻ ሳይሆን በሰማይ ቤት ጭምር ያለ፣ በካዕባ ትይዩ ቤተል ማእሙር የተከበረው የአላህ ቤት በሰማይ ቤት የሚገኘው፣ በየዕለቱ 70,000 መላኢካዎች የሚገቡበት፣ አዎ ይህ ታላቅ ሀገር፣ ይህ ታላቅ ቦታ ሳውዲ አረቢያ ነውና የሚገኘው። ለዚህ ልዩ ቦታ አለን። የሳውዲ አረቢያ ነገስታትም በኸይር ስራ ላይ ለሚሰሩት፣ በተለይ መካና መዲናን በመንከባከብ ዙሪያ፣ በጽዳቱ ዙሪያ፣ በክድሚያው ዙሪያ ሐቂቃ የሚያደርጉት እንቅስቃሴ በጣም የሚያስደስትና የካዕባን ክብሩን የጠበቀ ሆኖ ተገኝቷል። እኔም ባየሁት ነገር በጣም ተደስቻለሁ፣ ተደንቄያለሁ። ነገር ግን ከቅርብ ጊዜ ወዲህ መሐመድ ቢን ሰልማን በተለይ እሱ ከመጣ በኋላ እየተደረጉ ያሉ ነገሮች በጣም በጣም አሳዛኝ፣ ውድቀትን የሚያስከትሉ፣ የሙስሊሞችን እጣ ፈንታ ወደ ኋላ የሚጎትቱ፣ ሙስሊሞች ሰለጠኑ እንዲባል ምዕራባውያን ድጋፍ ለማግኘት ሲባል ኢስላምን የሚያጠለሹ ተግባራት እየተደረጉ መሆናቸው በእውነቱ የሚያሳዝን ነው። በቅርቡ እስልምናና ዓለማችን በሚል በረዳት ፕሮፌሰር አደም ካሚል የተጻፈውን ጽሁፍ እያነበብኩ ነበር መጽሐፍ። እዛ ላይ ያገኘሁት ነገር መጽሐፉ ላይ በእውነቱ ልብን የሚያምና የሚያደማ ነገር ነው ያገኘሁት። ሳውዲ አረቢያ በየአመቱ ወደ አውሮፓ ሀገራት ለትምህርት ብለው ምን ያህሎች እንደሚሄዱ፣ እነዚያ ሰዎች ከሄዱ በኋላ ደግሞ የኖሩበትን አካባቢ የምዕራባውያንን በቢሊዮን የሚቆጠር ገንዘቦች ተደርጎ እንደሚማሩ፣ ከተማሩ በኋላ ግን በባህልም ከፍተኛ ተጽዕኖ ተደርጎባቸው ማለትም ወዶ ገብ ባሪያ ሆነው እንደሚመለሱ፣ ከተመለሱም በኋላ ደግሞ በሀገራቸው ላይ የተለያዩ ፈሳዶችን እንደሚያስፋፉ፣ ውጤት ራሱ ጥሩ ውጤት እንኳን ባያመጡ ከፍተኛ ውጤት እንደተሰጣቸው የተደረጉ እንደሚመረቁና ወደዛ እንደሚሄዱ ጭምር በመጽሐፋቸው ሰፊ ማብራሪያ የሰጡበት ሁኔታ እጅግ የሚደንቅ ሆኖ አግኝቼዋለሁ። ምናልባትም መሐመድ ቢን ሰልማንም እንደዚሁ እሱም የተማረው በእነዚሁ በምዕራባውያን አካባቢዎች ነውና እንደ ሰለጠነ ሰው በመምሰል ወይም እንደ ሰለጠነ ሰው ለመሆን በሚደረግ ጥረት በሚገርምና በሚደንቅ መልኩ አዎ ልብን በሚያደማና በሚያቆስል መልኩ ይህ የኢስላምን ውበት የሚያጎድፉ ስራዎች በሰፊው እየተንጸባረቁ እያየን ነው። በርካታ ዑለሞችና ዳዒዎች በእስር ላይ ይገኛሉ። በርካቶችም እስርን ፈርተው ከዳዕዋ ስራቸው እንዳያደርጉ ጥረቶች ይደረጋል። በእስር ላይ በተያዙትም ጭምር ከፍተኛ የሆነ ተጽዕኖ ይደረጋል። ከዚህም በተጨማሪ ሳውዲ አረቢያ የምታደርገውን አንዳንድ እንቅስቃሴዎች በሚቃወመው በጋዜጠኛ ጀማል ሻኹጂ ላይ በቅርቡ የተፈጸመውን ነገር እንኳን ሁላችንም እያየን እያስተዋልን ነውና ይህ ነገር በጣም አሳዛኝ ነው። እንግዲህ ሁላችንም ሌላ ምንም ማድረግ የምንችለው አቅም የለንም። ወደ አላህ ሱብሓነሁ ወተዓላ እጃችንን ዘርግተን ዱዓ ማድረግ ነው ያለብን። አላህ ሱብሓነሁ ወተዓላ የሳውዲ አረቢያ መሪዎቿንም አላህ ሱብሓነሁ ወተዓላ እንዲያስተካክላቸው፣ ለሳውዲ አይደለም ለዓለሙ ኡመት፣ አዎ ለዓለሙ ኡመት ዋስ ጠበቃ የሚሆኑ፣ ኸሊፋው ስርዓቱ ለሙስሊሞች አለኝታ የሚሆን እንዲሆን ምኞታችን ነው። ከዚያ ባሻገር በሚሰሩት ኸይር ስራ አላህ ሱብሓነሁ ወተዓላ እንዲመነዳቸው ዱዓችን ጭምር ነው። መጥፎ የሆኑ ስራዎችን ሲሰሩ ደግሞ አላህ ሱብሓነሁ ወተዓላ ይቅር እንዲላቸው፣ እንዲያስተካክላቸው፣ የማይስተካከሉም ከሆነ ደግሞ አላህ ሱብሓነሁ ወተዓላ በመልካሙ እንዲተካቸው ዱዓ የምናደርግ ይሆናል። እናም ከሰሞኑ በሳውዲ አረቢያ እየተፈጸመ ያለው እስር፣ ዑለሞችን የማሳደድ የማዋከብ ተግባር ሐቂቃ የደረስንበት ዘመን ምን ያህል ፈታኝ መሆኑን የሚያሳይ ነው። ሐቅን የሚናገሩ ሰዎች ዛሬ በዓለም ላይ አንገታቸውን እንዲደፉ ለማድረግ የሚደረገው ጥረት ሁሉን አቀፍ መሆኑን የሚያሳይ ነው። ማህሙድ ሐሳን የተባለው ፍልስጤማዊ ዳዒ እንዳለው በቅርቡ ዶክተር ዛኪር ያጋጠመው ነገርም የሙስሊሙ ዓለም ዝምታ፣ አይዞህ እኛ አለንልህ የምንሆን መከታ አለማለታቸው ሙስሊሙ ዓለም አሁን ያለበትን ተጨባጭ የሚያሳይ ነው በማለት የገለጸው ነገር በእውነቱ ያለውን ሂደት በትክክል የሚገልጽ ሆኖ አግኝቼዋለሁ። አዎ፣ ሙስሊሙ ዓለም ያለበት ተጨባጭ በጣም አሳዛኝ እውነታ ውስጥ መውደቁን የሚያመለክት ነው። አላህ ሱብሓነሁ ወተዓላ ይህንን መልካም ነገር እንዲቀይረው፣ አላህ ሱብሓነሁ ወተዓላ ይህንን ነገር እንዲያሻሽለው ዱዓችን ነው፣ ምኞታችን ነው። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ በእውነቱ ሼኹ በዚህ ጉዳይ መታሰራቸውን ስሰማ በጣም ነው ያዘንኩት። እኔ ስለ ሳውዲ አረቢያ መጥፎ ነገር እንዳይነገር ከሚመኙት መካከል ነኝ። ነገር ግን አንዳንድ ጊዜ ልክ ያልሆኑ ተግባራቶች ሲፈጸሙ ሳይ በጣም እማዝናለሁ። ኢንሻአላህ ለዚህም ደግሞ ሁላችሁም ዱዓ እንድታደርጉና አላህ ሱብሓነሁ ወተዓላ ይህንን ነገር እንዲያስተካክለው በዱዓችሁ አንርሳ ለማለት እወዳለሁ። ልዩ ፕሮግራማችንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።